የዓለማችን የደቡብ ዋልታ ጠበቃ ጦር። ሀገርና አህጉርን የሚጠብቅ ብቸኛ የዓለማችን መከላከያ ቢኖር የአውስትራሊያ መከላከያ ነው። ይህ ጦር የዓለማችንን ደቡባዊ ዋልታ የሚጠብቅ ጦር ነው። ብዙዎች ስለ አውስትራሊያ ሲያስቡ የወታደራዊ አቅም ብዙም አይታያቸውም። እውነታውም አህጉርም አገርም የሆነችው አውስትራሊያ የመከላከያ ብቃትና አቅም ከሚነገረው በላይ መሆኑ ነው። በዓለም አቀፍ ውሃ ላይ ነጣቂ የሆኑ የባህር ሌቦችን የሚጠብቅና የሚከላከል፣ ከሽብር ዘመቻ እስከ ነፍስ አድን ተደናቂ የሆነ ጦር አውስትራሊያ ገንብታለች። የተባበሩት መንግስታትና ኔቶ ከፍተኛ እገዛ ያደርጉለታል። ምንም እንኳን ከሌላው ለዓለም ከምዕራቡም ከምስራቁም ርቆ ቢገኝም የዓለም ደቡባዊውን ቀጠና ቀጥ አድርጎ የሚያስከብር ነው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ለዛሬ በልዩነት ልዩ አቅም ስላለው ብዙም ስለማይነገርለት የዓለማችን ጦር የደቡብ ዋልታው አስከባሪ የአውስትራሊያን አቅም ለማየት ወደናል። ፕሮግራሙን አድምጠው አውስትራሊያን በሌላ አይን እንደሚመለከቱ ተስፋ እናደርጋለን። በቅድሚያ የጦሩን አጠቃላይ ገጽታ እናስቀምጥ። አውስትራሊያ እጅግ ሰፊ ግዛት ያላት፣ ከሌላው ዓለም ነጠል ብላ የምትገኝ፣ እንደ አህጉር የምትታሰብ ሀገር ናት። ራቅ ማለቷ ታዲያ መከላከያ ከማጥቃት አቅም ይልቅ መከላከልን መርህ ያደረገ አደረጃጀትና ትጥቅ እንዲይዝ አድርጎታል። የምትገኝበት ስፍራ ሀገሪቷን ከግጭት ፈጣሪ ጎረቤቶች ነፃ አድርጓታል። 360 ዲግሪ በውሃ ተከባ ያለችው አውስትራሊያ ዋነኛ የስጋት ምንጯ ያንን ሁሉ የባህር ወሽመጥ በምን ላስጠብቅ የሚል ነው። ስለሆነም ሀገሪቷ ከእግረኛ ከመካናይዝድ ጦር በላይ ባህር ኃይሏን ያፈረጠመች ሀገር መሆን ግድ ብሏታል። ከጦሩ በርካታውን ክፍል የሚይዘው የባህርና የአየር ኃይል ነው። እነዚህም እስከ አፍንጫቸው በዘመነኛ መሳሪያ አስታጥቃለች። አውስትራሊያ የህንድና ፓስፊክ ውቅያኖሶች ከሌላው ዓለም ጋር የምትጋራ ሲሆን በቅርብ ያለ ጠላት ባይኖራትም በዓለም አቀፉ የውሃ ክልል የኃይል አሰላለፍ ላይ ዋነኛውን ድርሻ ታነሳለች። እጅግ ስፋት ያለው የውሃ አካል የንግድና የወታደራዊ እንቅስቃሴዎችን ትቆጣጠራለች። በዚህም የባህር ዘራፊዎችና የሽብር ድርጊቶች ለመመከት ዋነኛዋ ዘማች ናት። የወታደራዊ ኃይል አቅሟ ሲመዘን በዓለም ከ145 ሀገራት መካከል የ16ኛ ደረጃ ይዛ ያለች ግዙፍ ኃይል ናት። የአውስትራሊያን መከላከያ አቅም የሚገልጹ መሳሪያዎችን አንድ ሁለት እያልን እንመልከት። አጥቂ ሄሊኮፕተሮች። የአውስትራሊያ ጦር ታይገር ARH የሚሰኙ የውጊያ ሄሊኮፕተሮች ባለቤት ነው። ይህ ሄሊኮፕተር በልዩ ስሪት በአውስትራሊያ ጦር እጅ የሚገኝ ነው። ሄሊኮፕተሩ በጦር ሜዳና በወታደራዊ ዘመቻ ቀጥተኛ የአየር ሽፋን ለጦሩ የሚሰጥ ነው። ከመርከብ ላይ ወደ መሬት ለሚሰማሩ የባህር ኃይል ወታደሮችና ለእግረኛ ጦር የተኩስ ሽፋን ይሰጣል። ሰውነቱ ከካርቦን ፋይበር፣ ከአልሙኒየም፣ ከቲታኒየም እንዲሁም ኬቭላር ከተሰኙ ቁሶች የተሰራ ሲሆን ይህም ሄሊኮፕተሩን ከጥቃት የሚያስጥለው ጠንካራ ቆዳ እንዲኖረው አድርጓል። ከአነስተኛ መሳሪያዎች ተኩስ አንስቶ 23 ሚሜ መድፍ ቢተኮስበት መቋቋም የሚችል ነው። በራዳር ከሚመሩ ሚሳኤሎች ራሱን የሚጠብቅበት ስርዓትም አለው። የአውስትራሊያ ጦር ከዚህ ሄሊኮፕተር 22 የሚሆኑትን አሰማርቶ ይገኛል። በዘመቻ የተኩስ ሽፋን ከመስጠት አልፈው ለስለላ ተግባርም የሚውሉ ናቸው። ሄሊኮፕተሩ 30 ሚሜ ስፋት ያለው መድፍ ሲኖረው 450 ዙር በደቂቃ መተኮስ ይችላል። ተጨማሪ አራት አጥቂ አቅሞች የታከሉለት ሲሆን ባለ 70 ሚሜ ሮኬቶች የሚተኩስ፣ በተለምዶ የሲኦል እሳት የሚሰኙ ሚሳኤሎችን የሚታጠቅ እንዲሁም 12.7 ሚሜ ጥይት የሚተፋ አውቶማቲክ ጠመንጃ የተገጠመለት ነው። በቅርቡ የአውስትራሊያ ጦር በሌዘር ብርሃን የሚመራ በራሱ ገዳይ የሆነ ሮኬትና ስርዓቱን እንዲታጠቅ አድርጎታል። M1A1 አብርሃም ታንክ። በራሽያ ዩክሬን ጦርነት ዩክሬኖች አበክረው አሜሪካን ሲለምኑት የነበረው ታንክ አውስትራሊያ በሰፊው ታጥቃለች። አብርሃም የተሰኘው የአሜሪካ ዘመናዊ ታንክ 59 የሚሆነው በአውስትራሊያ እጅ ይገኛል። ታንኩ የጦር ሜዳ ዋነኛ ታንክ ሲሆን የአውስትራሊያ ሜካናይዝድ ጦር አንድ ሬጅመንት በዋናነት ያንቀሳቅሰዋል። ታንኩ 120 ሚሜ አፈሙዝ ሲኖረው 40 ዙር ፈንጂ በሰከንድ መተኮስ ይችላል። ባለ 50 ካሊበር ከባድ ጠመንጃ 90 ዙር በሰከንድ የሚተኩስ ሲሆን ባለ 7.6 ሚሜ ተጨማሪ ከፍተኛ ጠመንጃም አለው። ይሄኛው በሰከንድ 10,000 ጥይቶችን የሚያርከፈክፍ ነው። ታንኩ ብረት ለበስ ወፍራም ሰውነትና የመከላከያ ስርዓቱ ከፍተኛ ጸረ ታንክ ፈንጂዎችን የሚቋቋም ሲሆን በናፍጣ የሚንቀሳቀስ ታንክ ነው። አሜሪካ ሰራሹ አብርሃም ታንክ ግን በናፍጣ ምትክ ኬሮሲን የሚጠቀም ነው። ሎክሂድ AP 3C ኦሪዮን ግዙፍ አውሮፕላን። ይህ ግዙፍ አውሮፕላን የአውስትራሊያ ጦር ሳምባ ኦክስጅን ነው ይሉታል። አውስትራሊያ ዋነኛው አካሏን የከበበ 35,876 ኪሎ ሜትር የሚሆነው የባህር ወሽመጥ ሲኖራት ደሴቶቿ ደግሞ 23,859 ኪሎ ሜትር ስፋት ያለው ክልል ማስጠበቅ ግድ ይላታል። እንደ አጠቃላይ ሀገሪቷ 60,000 ኪሎ ሜትር ስፋት ያለው ክልሏን መጠበቅ አለባት። ይህን ስራ የሚወጣው ደግሞ ሎክሂድ AP 3C ኦሪዮን ነው። የአውስትራሊያ አየር ኃይል ይህንን አዳጋች የሆነ ግዛት ለመጠበቅና ለመቃኘት ብዛታቸው 18 የሆኑ እጅግ ዘመናዊ AP 3 ኦሪዮን የጦር አውሮፕላኖችን ይጠቀማል። አውሮፕላኑ በባህር ላይ ቅኝትና ስለላ የሚያደርግ ሲሆን የጸረ ሰርጓጅ መርከብ ውጊያም ስራው ነው። በአደጋ ጊዜ ሕይወት አፈላላጊና ታዳጊም ሲሆን 2500 ኪሎ ሜትር የውጊያ ቀጠናው ነው። ይህንን ስፋትም በ3 ሰዓት ውስጥ ማዳረስ ይቻለዋል። ብዙ ትጥቆች ሲኖሩት ለአብነት ያህል መርከብ ሰባሪ የሆኑ ሃርፑን ሚሳይሎችን ይታጠቃል። ቀላል ክብደት ያላቸው ቶርፒዶ ሚሳይሎች፣ ፈንጂዎች የመያዝ አቅሙም ተፈሪ ያደርገዋል። ግዙፉ የጦር አውሮፕላኑ ሰፊውን ውቅያኖሶች ዝቅ ብሎ እየበረረ የጠላት ሰርጓጅ መርከቦችን የማደን አቅሙ ይህንን ለማድረግ የማግኔት ራዳርንም ይጠቀማል። በሰርጓጅ መርከብ መኖር የተነሳ በውሃ ላይ መለየት የሚችለው የተዛነፈ የማግኔት ኃይል በመከተል በባህር ውስጥ በጥልቅ የሚንቀሳቀሱ ሰርጓጅ መርከቦችን አነፍንፎ ማግኘትና እርምጃ መውሰድ ይቻለዋል። ከዚያም በሰፊው ባህር የአደጋ መከላከልና ማዳን ስራዎችን ይከውናል። የጠፉ መርከቦች፣ ባህር ላይ የወደቁ አውሮፕላኖችን ለማሰስ በዓለማችን ደቡባዊ ንፍቀ ክበብ ብቻውን ቆሞ የሚገኘው የአውስትራሊያ ጦር ነው። ሀገሪቷ በተደጋጋሚ የሚነሳባት የቁጥቋጦ እሳት አደጋ የከፋ ውድመቱ የሚቆመውም በእነዚህ ልዩና ግዙፍ አውሮፕላኖች ነው። ጥንቅቅ ባለው ዘመነኛ ካሜራው በአደጋ ጊዜ ዜጎችን ለማትረፍም የሚንቀሳቀስ የአህጉሩ ኩራት የሆነ የጦር ጀት ነው። ኮሊንስ class submarine። የአውስትራሊያ የባህር ኃይል በዓለማችን አሉ ከሚባሉት አንዱ ነው። የጦር መርከቦችንና ደረጃቸውን የጠበቁ ሰርጓጅ መርከቦችን ራሱ የሚያመርትና የሚጠቀም መሆኑ ደግሞ ባህር ኃይሉን ልዩ ያደርገዋል። ኮሊንስ የሚሰኙ ሰርጓጅ መርከቦችን አውስትራሊያ ሰርታ የታጠቀችው ቅርብ ጊዜ ሲሆን ስድስት የሚሆኑትን እንደ አውሮፓውያን አቆጣጠር ከ1990 እስከ 2003 ባለው መሃል አምርታ ለራሷ ታጥቃለች። አውስትራሊያ ሌሎች የዓለማችን ሀገራት ባህር ኃይሎች የሚውሉ ሰርጓጅ መርከቦችን እያመረተች የምትሸጥ ሲሆን አውሮፓውያኑ ሀገራት ከደንበኞቿ ዋነኞቹ ናቸው። የአውስትራሊያ የሰርጓጅ መርከብ ኢንዱስትሪ አሁን የተከበረ ቢሆንም በሙከራው ዘመን ባመረታቸው ሰርጓጅ መርከቦች ችግር የተነሳ ብዙ ስሙ የጠፋ ነበር። ባህር ኃይሉ አሁን የእሱን መርከቦች ከማሻሻል አልፎ ቀድሞ መጥፎ ስሙን ማደስ ችሏል። በምዕራብ የሀገሪቱ ግዛት ላይ የተተከለው የአውስትራሊያ ባህር ኃይል ስድስት HMAS ኮሊንስ የሚሰኙ ግዙፍ ሰርጓጅ መርከቦችን ያንቀሳቅሳል። ባህር ኃይሉ Royal Australian Navy የሚሰኝ ነው። ሰርጓጅ መርከቦቹ ስድስት በ530 ሚሜ ቶርፒዶ የሚይዙ ሲሆን እያንዳንዱ ሰርጓጅ ወደ 50 ሚሳይሎችን መታጠቅ የሚችል ነው። በባህር ከ200 ሜትር በላይ ጠልቀው መስረግ የሚችሉ ሲሆን ሰርጓጅ መርከቦቹ ዓለም አቀፍ በሆኑ በርካታ ዘመቻዎች የተሳተፉ ናቸው። በአንድ ተግባራዊ ልምምድ ወቅትም የአሜሪካ የጦር መርከብ መትተው ማስጣል መቻላቸው ታይቶ ነበር። ሰርጓጅ መርከቦች ለ70 ቀናት ከባህር ወደ አናት ሳይወጡ በጥልቀት እየተጓዙ መረጃዎችን መከወን የሚችሉ ናቸው። የአውስትራሊያ ባህር ኃይል ግን ከነዚህ በተጨማሪ የጃፓን ሞዴል የሆኑ ዘመነኛ ሰርጓጅ መርከቦችን ለመያዝና ያሉትን ለመተካት እየሰራ ይገኛል። የአየር ኃይሉ ዋነኛ አቅም። የአውስትራሊያ አየር ኃይል F 35፣ F 111 እንዲሁም FA 18 አሜሪካ ሰራሽ ዘመነኛ ጀቶች ባለቤት ነው። ከነዚህ መካከል F 18 የሚሰኙትን በብዛት የያዘ ሲሆን በቅርቡ 24 እነዚህን በጦር መርከብ መነሳት የሚችሉ ጸረ ታንክና ጸረ ሰርጓጅ መርከብ መሳሪያዎችን የሚታጠቁ ጀቶች ናቸው። ሶስቱ ጀቶች በዋናነት በጋራ የአውስትራሊያን የአየር ኃይል ልዩ አቅም ፈጥረውታል። የአውስትራሊያ ጦር በ10 ደቂቃ ቅኝት ተገልጾ የሚያልቅ አይደለም። የባህር ኃይሉ ተዋጊ መርከቦች፣ ውስብስብ የሆነውን የአየር መከላከያ ስርዓቱን እንዲሁም የምድር ጦር አቅሞችን አላካተትንም። ከብዙ በጥቂቱ ብቻ ገልጸነዋል። የደቡብ ዋልታ ጠባቂውን ጦር በቀጣይ እንመለስበታለን። ለዛሬ እንዲህ ካስተዋወቅነው እዚህ ይብቃን። እርስዎ ምን ይላሉ? ሀሳብ አስተያየት ካለዎት ያካፍሉን። መሰናዶን ከወደዳችሁትም like፣ መሰል መሰናዶዎችም እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።